ሰላም ውድ የጂኤምኤም ልዩ ወጣቶች ፕሮግራም ተከታታዮቻችን፣ እንደምን ሰነበታችሁ? አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። ዛሬም እንደተለመደው አንድ ወንጌላዊ፣ የቀጠና 2 ሙሉ ወንጌል ወንጌላዊ ሳምሶንን ይዘን ወደ እናንተ መጥተናል። ከእሱ ጋር ደግሞ አጠር ያለ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሳሚ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ጥሪዬን አክብረህ ስለመጣህ፣ ጊዜን አመቻችተህ እዚህ ስለመጣህ በጣም አመሰግናለሁ።
እኔም እንግዳ አድርገሽ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ።
እሺ፣ እንግዲህ ወደ ጥያቄዎቻችን እናልፋለን። ወደ ምንጫወተው ጨዋታ። አገልጋይ ነህ፣ ወንጌላዊ ነህ፣ እንደነገርከኝ ደግሞ ሙሉ ጊዜ አገልጋይ ነህ። ስለዚህ እንዴት ወደ አገልግሎት ገባህ? የልጅነት ጊዜህንም አንድ ላይ አድርገህ እስኪ ንገረን፣ እንተዋወቅ።
እሺ፣ እንግዲህ ስለ አገልግሎቱን ሳስብ እግዚአብሔር ገና ሕፃን ሆኜ በባሪያዎቹ ይናገር ነበረ እና እግዚአብሔር ለራሱ ዓላማ እንደሚፈልገኝ እኔም ከማወቄ በፊት ለቤተሰቦቼም እግዚአብሔር ይነግር ነበር እና በቤተ ክርስቲያን ውስጥም በ Sunday school ተምሬን ያደግነው፣ አንድ ላይ ሆነን ይኸው እየዘመርን ምናምን እንደዛ አብረን ያሳለፍንበት ጊዜ አለ። ግን በተለይ ደግሞ 2003 ላይ ለእኔ encounter የምለው ልዩ የመንፈስ ቅዱስ መነካት በሕይወቴ ላይ ሆነ እና እንደ ቀድሞ መኖር የማንችልበትን ደግሞ ልዩ የሆነ ልምምድ ውስጥ የገባሁበትን ጊዜ እሱ ትዝ ይለኛል እና በአዲስ ቋንቋ መናገር፣ የጌታን ድምፅ መስማት፣ ራእዮችን ማየት አይነት ነገሮች ወደ ህይወቴ በይበልጥ ያ ነገር መጣ። ከዛም በኋላ ያደግኩኝ fellowship ላይ፣ ክርስቲያን ተማሪዎች ህብረት፣ እዛ ላይ በደንብ ማገልገል ጀመርኩኝ። እዛ ላይ ነው በቃ ጸጋ የተገለጠ፣ መስበክ፣ ማስተማር፣ በብዙ ስርዓት ውስጥ፣ በመናፍስት ስርዓት ውስጥ ላሉት መጸለይ፣ መልእክት ማምጣት አይነት ነገሮች እዛ ነው በደንብ እየጨመረ እያደገ ያለው። ጎን ለጎን ደግሞ በቤተ ክርስቲያናችን ከነበረ የአዳጊ ወጣት ወይም teenagers የምንለው፣ እዛ ውስጥም እኛ 8 ሰዓት ጸሎት ነው የምንለው ያኔ እና እዛ ላይ በደንብ መጸለይ ማገልገል አይነት ነገሮች ነበሩና ትምህርቴንም እየተማርኩኝም ደግሞ ማገለግልም ነበርና የጌታ ኃይል ከመጣ በኋላ ለጌታ ያለኝ ፍቅር እጅግ በጣም ጨመረ እና አንዳንዶች እንደውም ይላሉ ሙሉ ጊዜ እንደሰጠ ወይም ደግሞ ጌታ እንደጠራ ለማወቅ መጀመሪያ ላይ ለጌታ ያለን ፍቅር አይተን ነው ብለው የሚያወሩም ሰዎች ነበሩ እና ጸሎት የማይደክምበት፣ ራስን መስጠት፣ ማገልገል አይነት ነገሮች በጣም እየጨመሩ መጡ። እያለ እያለ high school ም preparatory ም ከጨረስኩኝ በኋላ የ clinical nursing ም ተምሬ ልክ እንደጨረስኩ የጌታ ጥሪ ወደ ህይወቴ መጣ ማለት ነው 2013 ላይ።
ተምረሃል?
ተምሬያለሁ። ተምሬ ከጨረስኩኝ በኋላ በቃ ወደ አገልግሎቱ እንድገባ ጌታ ጥሪ መጣ። አላመቻመችኩም። በፊትም አውቃለሁ፣ የጊዜ ጉዳይ ነው እንጂ ራሴን በቃ ለዛ available አደረግኩ። ወዲያውኑ ያደረግኩት ነገር ምንድን ነው? ቴዎሎጂ ትምህርት ነው የገባሁት አዲስ አበባ Biblical College ABC። እዛ ከግሎባል ዩኒቨርሲቲ ጋር አንድ ላይ የሚሰራ ትምህርት ቤት ነው። በጣም ጥሩ ትምህርት ቤት ነው። እዛ ገብቼ በደንብ ራሴን equipped ማድረግ፣ ጎን ለጎን ደግሞ ህብረት ወጣቶች ላይ ከ15 እስከ 20 በሚሆኑ መካከል ማገልገል፣ ከዛ በኋላ እንደዚህ ከፍ እያለ እየጨመረ ጉባኤ ላይ ማገልገል። ምን ያው ምን ጊዜ ጉባኤ ላይ ማገልገል እንደጀመርኩኝ በዚህ ጊዜ ነው ብዬ ልነግርሽ አልችልም። በ14 ዓመቴ ነው አገልግሎት የጀመርኩትኝ። Almost አስቢ አሁን ስንት ዓመት ማለት ነው? ወደ 14 ዓመት almost ሊሞላ ነው እና በዚህ ጊዜ ውስጥ ነው እንግዲህ እያደገ እየጨመረ አገልግሎቱ እየበዛ የመጣውና ከዛ በኋላ በቤተ ክርስቲያናችን እሑድ ጉባኤ ላይ ማገልገል፣ ቅዳሜ ፈውስ ላይ ማገልገል፣ ሌሎች ቤተ ክርስቲያኖች አብያተ ክርስቲያናት ላይ፣ ጤነኛ ቤተ ክርስቲያን ላይ ሄዶ ማገልገል፣ በዛ በዛ እንግዲህ ተጀመረ ማለት ነው እና ይሄ ይመስላል።
በጣም በጣም ደስ ይላል። የእንትን እያሰብኩ ነበረ፣ fellowship ያለውን ትልቅ አቅም፣ እኔም በ fellowship ላይ ያገለግላለሁ እና fellowship ለወጣት፣ fellowship ለ teenager ኦች፣ ለታዳጊዎች በጣም አስፈላጊ ነው በትምህርት ቤት ያለና እንዳልከው ብዙ አገልጋዮችን ሳናግር ብዙ ነገራቸው የሚጀምረው ከስር ነው፣ ከ fellowship ነው። በዚህ አጋጣሚ fellowship ላይ ያሉ ሰዎችን በጣም እናበረታታለን። በጣም እግዚአብሔር የሚሰራበትን ቦታ ነው። ተማሪ ላይ በጣም እግዚአብሔር የሚያገኝበት ቦታ ነው እና በጣም ደስ ይላል ያንተም ታሪክ ማለት ነው ወደ አገልግሎት የገባበት በጣም አዎ። አሁን እንግዲህ እንደምናይክም እድሜህም እንደሚታየው ወጣት ነህ እና አገልግሎትና ወጣት ሙሉ ጊዜ መስጠት፣ በተለይ አሁን ወጣት ስትሆን እንግዲህ ብዙ ነገሮች የምታስብበት፣ እንዴት አድርጌ ህይወቴን ልለውጥ፣ እንዴት አድርጌ ልስራ ብለን የምናስብበት እድሜ ነው እና ከዛ ደግሞ ሙሉ ጊዜ ለእግዚአብሔር መስጠት፣ ሙሉ ጊዜን መስጠት በጣም ከባድ ይመስለኛል እኔ ሳስበው። እና እንዴት ወደዛ ሄድክ እና ደግሞ እንዴት እያስኬድከው ነው አንድ ላይ ወጣትነትን እና ሙሉ ጊዜ አገልግሎትን?
የወጣትነት እድሜ እግዚአብሔርም የሚፈልገው ሰይጣንም ወይም ዓለም የሚፈልገው እድሜ ነው። ቀላል እድሜ አይደለም። ወጣት ላመነበት ነገር ራሱን ሕይወቱን ሰጥቶ የሚኖርበት የሚሮጥበትም ስፍራ ስለሆነ ማለት ነው እና ይሄ ጊዜ ብዙ ፈተናዎች የሚያጋጥሙበት፣ ብዙ ምርጫዎች በህይወት ላይ የሚመጣበት፣ ምርጫው እንደውም የሚጀምረው ከ11ኛ ክፍል ይመስለኛል። Natural ልምረጥ፣ social ልምረጥ ከሚል በራስ የመወሰን ነገሮች እየጨመሩ የሚመጡበት ጊዜ ነው። ከ11ኛ ክፍል በኋላ ዩኒቨርሲቲ ላይ ሲገባ field መምረጥ፣ ስራ መምረጥ፣ አገልግሎት ላይ ከመጣ የት ላገልግል፣ መቼ ላገልግል፣ በየትኛው ጸጋ ላገልግል፣ ብዙ ነገሮች ምርጫ ሆኖ የሚመጡበት፣ ደግሞም ወጣት ስለሆነ ብዙ የምንፈተንበት ጊዜ ላይ ነው እና በራሱ ተፈጥሮ normal ሆኖ ሳለ ግን የሚመጣ በጣም ብዙ ተጽዕኖዎች የሚታይበት ነው እና በዚህ ውስጥ እንግዲህ እኔ personally ለወጣቱም የምመክረው ነገር ቢኖር ወንጌል ቀላል አይደለም። በአባቶቻችንም ዘንድ ብዙ ዋጋ የተከፈለበት ነው። ይህንን ሁሉ አልፎ ከመጣ በኋላ፣ እኛ ጋር ከመጣ በኋላ፣ እኛ ጋር ከደረሰ በኋላ ደግሞ በጸሎት በእግዚአብሔር ፊት በጣም ጊዜ በመውሰድ፣ ምርጫ ስለሆነ አንዳንድ ምርጫዎች፣ ውሳኔዎች ወደኋላ ማይቀለበሱ ናቸው እና ከእግዚአብሔር ጋር ሆነን የምንወስነው ነው ብዬ ነው ማምነው። እና ሙሉ ጊዜ ከመስጠትም ጋር አንጻር ሳስበው የውሳኔ ጉዳይ ነው፣ ግን ከእግዚአብሔር ጋር የምንጨርሰው ነው። ሁለተኛ ነው። ከቤተ ክርስቲያን ጋር ከቤተሰብ ጋር ምናምን ሁለተኛ ነው። እኛና ጌታ የምንጨርሰው ነገር ነው። ግን በወጣትነት እግዚአብሔርን ማገልገል በጣም እድል ነው፣ እጅግ በጣም፣ ምክንያቱም እንችላለን፣ እንሰራለን የሚል፣ የሚያስከፍልም ዋጋ ካለ አብሮ ለመክፈል ብዙ የሚሮጥበትም ስፍራ ነው ብዬ አስባለሁ። ይሄ የእድሜ ክልል ቀላል አይደለም። ለመልካም ነገር ከተጠቀምንበት እያደግን የምናሳድግበት፣ ብዙ ስራ እየሰራን የምናሰራበት ነው። ምክንያቱም በዚህ እድሜ ነው የትዳርም ቢሆን የትምህርትም ቢሆን ብዙ ነገሮች እየጨመርን እያደገ የምንመጣበት እና በዛ ሁኔታ ላይ ማሰቡ ማየቱ በጣም አስፈላጊ ነገር ነው ብዬ አስባለሁ እና በወጣትነት ኢየሱስን ማገልገል እድል ነው፣ እድል ነው። ብዙዎች ይላሉ ጊዜያቸው ከሄደ በኋላ ጌታን ሲያገኙ ምናምን ምን አለ በወጣትነቴ ይላሉ። እና ወጣትነት እንግዲህ መክብብ ምዕራፍ 12 ቁጥር 1 ላይ እንደሚናገረው በጉብዝና ወራት ፈጣሪን አስብ ነው እና አቅም ባለበት ጊዜ፣ ጉብዝና የሚለው ወጣትነት ብቻ አይደለም፣ ጤና ባለበት ጊዜ፣ መሮጥ በሚቻልበት ጊዜ፣ ብዙ ነገሩ ላይ ገብቶ መለወጥ በሚቻልበት ጊዜ፣ በዛን ጊዜ እግዚአብሔርን ማሰብ በጣም ጥሩ ነው። ምክንያቱም ሰይጣንም ስለሚፈልገው ይህንን abuse አድርጎ ጌታ ቢጠቀምብን ልንከብር ነው። ሰይጣን ደግሞ ቢጠቀምብን ሊገለን፣ ሊያጠፋን፣ ሊጥለን ነው እና እሱንም አስቦ እንደሚገባም በጥንቃቄ የሚኖርበት ጊዜ ነው ብዬ አስባለሁ።
በተለይ ደግሞ እንዳልከው ወጣትነት ምንም እናድርግ ሲባል energy አለ። ምንም ለማድረግ፣ ምንም ለመጥፋትም ለመልማትም ምንም ለመስራት energy ያለው ወጣት ጋ ነው፣ እኛ ጋ ነው እና ይሄንን ጊዜ ደግሞ ለእግዚአብሔር መስጠት በጣም መታደል ነው።
እውነት ነው።
እግዚአብሔር እንኳን ረዳህ።
አሜን አሜን።
እና ደግሞ ያው ወጣት ላይ እንደምትሰራ፣ ከወጣት ጋር ስለምትሰራ ከወጣቱ ጋር ቅርብ ነህ ብዬ አስባለሁ። አንተም ወጣት ነህ፣ ወጣትም ደግሞ በአብዛኛው ስለምታገለግል፣ ስለዚህ በዚህ ዘመን ያለ ወጣት ምንድን ነው ተግዳሮቱ? ምንድን ነው challenge እየተደረገበት ያለው ነገር? ምክንያቱም ከዘመን ዘመን ከጊዜ ጊዜ challenge የምንደረግበት ነገር ይለያያልና አሁን ያለው የዚህ ዘመን ተግዳሮት ምንድን ነው? ከዛ ደግሞ ወጣቱ እንዴት ነው ይሄንን ነገር ማለፍ የሚችለው? አንተን አገልጋይ እንደመሆን ከወጣት ጋር ብዙ እንደምታሳልፈው መጠን።
በትክክል እንግዲህ ዘመናት ይቀያየራሉ፣ ግን በዘመናት ውስጥ ጸንቶ የሚኖር እግዚአብሔር ነው። ሕያው የሆነው ቃሉ ነው እና አባቶቻችን የደረሰባቸው የራሱ challenge አለ። እኛ ደግሞ በዚህ ዘመን ደግሞ የሚመጣብን ደግሞ challenge አለ። እንደው ከ challenge ውስጥ ብዬ ማስባቸው ለምሳሌ ቴክኖሎጂውን ማየት ትችያለሽ። ቴክኖሎጂ በራሱ ችግር የለውም። እንደውም የሚያቀልልን ነገር ስለሆነ፣ የሚጠቅም ነገር ስለሆነ፣ ግን አንዳንድ ጊዜ ቴክኖሎጂውን እንደሚገባ አያያዛችን ጤናማ ካልሆነ ጊዜያችንን፣ ገንዘባችንን፣ ጉልበታችንን ይበላዋል። በጣም ይይዝብናል። እሱ challenge ሊያደርገን ይችላል እና እሱን የምንጠቀምበት መንገድ በጣም ወሳኝ ነው እና አንዱ ቴክኖሎጂ ሊሆን ይችላል። ማህበራዊ ሚዲያዎች አጠቃቀማችን እንዴት ነው የሚለው ነገር እሱን ቆም ብሎ ማየት ማሰብ ጥሩ ነው። Feed የምንደረገው ነገር ምንድን ነው? ውስጣችን የሚገባው ውስጣችን የሚገነባ ነገር ነው፣ የሚጠቅመን ነገር ነው። ምክንያቱም በምድር ላይ የምንኖር ሰዎች ስለሆነን፣ መሬት ረግጠን የምንኖር ሰዎች ስለሆነን፣ አንዳንዴ አየር ላይ ብቻ ያሉ ነገሮች ስላሉ ማለት ነው። የመጀመሪያው እሱ ይመስለኛል። ሌላው ምናልባት peer pressure ወይም ደግሞ የአቻ ግፊት የምንለው በጣም ወሳኝ ነው። በቤተ ክርስቲያን ውስጥም ያው ወጣቶች ከማን ጋ ነው ግንኙነታቸው የሚለው ነገር ወሳኝ ነው እና አንዳንድ ጊዜ አብረውን ከምናሳልፋቸው ሰዎች ጋራ ማይሆን ነገር ይራገፍብናል፣ ጥሩ ያልሆኑ ነገሮች። ከዛ እድሜ ዘመናችን ሁሉ እያነከስን እንኖራለን እና አንዳንዶቹ በሱስ ይጠመዳሉ፣ በማይሆን አይነት አካሄድ በብዙ እስራት ውስጥ ያልፋሉ። ከዛ ነገር ለማምለጥ ግን ለእኔ የሚጠቅመኝ ሰው ማን ነው ብሎ፣ ቅድም ብያለሁ፣ ምርጫ፣ ወጣትነት የምርጫ ጉዳይ ስለሆነ ሩቁን የሚያይ ሰው፣ ሩቁን ዘመኑን የሚገምት ሰው፣ ጌታም ከሚያወራው ነገር ጋር የሚያስብ ሰው ያንን ነገር ምርጫ ላይ በጣም መጠንቀቅ አለበት ብዬ አስባለሁ። ሁሉም እኩል እድገት የለውም። በጌታ ቤት ቢሆንም መጽሐፍ ቅዱስ ላይ እንደምታዩ አንዳንዱ ወተት ይጠጣል፣ ሌላው ደግሞ አጥንት ወደ መጋጥ ወደ መስበር ነው የሚመጣው እና እድገቶች ልዩ ልዩ ቢሆኑም ግን አንዳንዴ የምንመርጣቸው ሰዎችን መለየት ያስፈልጋል። እድሜ ዘመናችን እያነከስን እንዳንኖር በጣም እሱ በጣም መታሰብ ያለበት ነው። ሌላው ምናልባት ሰይጣናዊ ልምምዶች ቀጣዩም ዘመን ላይ ባለው challenge ሊኖር ይችላል ብዬ አስባለሁኝ። Homosexuality በጣም ፊት ለፊት እንደ ጋሬጣ የመጣ ነገር እንደሆነ ማሰቡ ቀላል ነው። ፖርኖግራፊ ብዙ ልጆችን addicted ሆነው ቤት ውስጥ ብዙ ዋጋ እየከፈሉበት ያሉ ነገር ነው። ይህን ሁሉ እግዚአብሔር በልጁ በክርስቶስ ኢየሱስ ሰብሮ ነፃ ማውጣት ይችላል። ግን ይሄ challenge ም ነው በቤተ ክርስቲያን ውስጥ እና ይሄ ሰይጣናዊ ልምምድ ነው፣ አጋንንታዊ ልምምድ ነው እና ምንድን ነው ጠላት እያደረገ ያለው በዚህ በትውልዱ መካከል በፊልም በማስታወቂያው አይምሮን normal ማድረግ፣ ነገርየውን accept ከማድረግ በፊት ወይም ደግሞ ያ ነገር ከማድረጋችን በፊት መጀመሪያ normal እንደሆነ በትውልዱ መካከል መሳል ነው የሚፈልገው እና እሱም አንዱ challenge ነው ብዬ አስባለሁ። ሌላው እግዚአብሔር የሰጠንን መልካም ትዳር abuse ማድረግ፣ ከጋብቻ በፊት የሚደረጉ መልካም ያልሆኑ sexual activity ዎች ካሉ እነሱ በጣም አጸያፊ ናቸው እና እነሱ በጣም challenge ያደርጋሉ። ምክንያቱም normal ስለሚመስል ነገርየው በትውልዱ መካከል በጓደኛም ሲወራ ምናምን normal እየመሰለ ይመጣል እና ብዙዎችን ሰብሮ የጣለ፣ ከመንገድ ያወጣ ነገር ስለሆነ እነዚህ ነገሮች challenge ያደርጋሉ። So ከነዚህ ነገሮች በምንድን ነው ልንተርፍ የምንችለው ከተባለ እንግዲህ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 14 ላይ 16ም ላይ እንደሚናገረው 16 በተለይ 24 ላይ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ይሸከም ብሎ ይናገራል። እና እንግዲህ እንዴት እንኑር ከተባለ ኑሩ የተባልነውን ህይወት በማወቅ ነው መኖር የምንችለው። So ጌታ ኢየሱስን እየመሰሉ የመኖርን ህይወት ከአሁኑ መለማመድ ያስፈልጋል። አንደኛ ጢሞቴዎስ ምዕራፍ 4 ላይ እንዳለው ማለት ነው፣ እግዚአብሔርን ለመምሰል ራስን አስለምድ ስለሚል እና በግል ህይወት ላይ የመጀመሪያው በራስ ህይወት ላይ መስራት ነው። መጸለይ፣ እግዚአብሔር ቃል ማንበብ፣ ማጥናት፣ ስንጸልይ ደግሞ ጾም ጸሎቱንም እየጨመርን ያንን ማድረግ፣ በመቀጠልም ደግሞ ጤነኛ ቤተ ክርስቲያን ላይ መያዝ። አሁን ይሄ ነው አንዱ ይመስለኛል ቻሌንጁ። እና አንድ ቦታ አለመቀመጥ፣ ሁሉም ቦታ መሄድ እና እሱ በጣም ዋጋ ያስከፍላል። የድግስ ቤት ወጥ አንደኛ ሁል ጊዜ አይገኝም፣ ሲቀጥል ደግሞ ሁሉም አይበላም። እና አንድ ጤነኛ ቤተ ክርስቲያን ላይ መያዝ ፓስተርም ሊሆን ይችላል፣ ወንጌላዊ፣ ነቢይ፣ አስተማሪ፣ ተጠሪነት ያለው ሰው መሆን ለወጣቶች ይህንን እመክራለሁ። በድካማቸው በብዙ ነገር ውስጥ ሄደው የሚያማክሩት ሰው ቢኖር መልካም ነው ብዬ አስባለሁ። ሌላው ልከኛ ሆኖ መኖር፣ ልከኛ መኖር፣ አንዳንዴ ልከኛ መኖር ሳንችል ስንቀር ወይም ደግሞ ያለኝ ይበቃኛል የሚለውን ነገር የህይወታችን ልምምድ ካላደረግነው በምኞት ማዕበል ብዙ የምንናወጥ ሆነን ራሳችንም እንጎዳለን እና ልከኛ ሆኖ መኖር ነው። በመቀጠል ይሄ ሁሉ push ነው ሊያደርገን የሚችለው። መጸለያችን፣ የሆነ ነገር ማድረጋችን፣ ከቤተ ክርስቲያን ጋር ጥሩ የሆነ ግንኙነት ማድረጋችን፣ ጓደኛ መምረጣችን ምናምን፣ ግን ከሁሉ በላይ ደግሞ የውሳኔ ሰው መሆን ጥሩ ነው። መጽሐፍ ቅዱስ ለምሳሌ ዮሴፍን ማየት ትችያለሽ እና ብዙ የተመቻቸበት ሁኔታ ነው ያለው። የጲጢፋራ ሚስት ና ምናምን ስትለው ዝም ብሎ አይደለም። ሰውኛ በወጣት እይታ ብታይ በጣም ያጓጓ የሚችለው ግን እግዚአብሔር አለ እና እሱ ጋር ያለው የከበደው ነገር የሚታየው ምድራዊው ነገር ሳይሆን የእግዚአብሔር ነገር ነው እና no እንዲል እንዲወስን ያደረገው ነገር I think ያለፈበትም ህይወት እግዚአብሔርን ያወቀበት መንገድ ነው ብዬ ነው የማስበው እና ውሳኔ በጣም አስፈላጊ ነገር ነው ለማለት እፈልጋለሁ።
አዎ፣ ልክ ነህ። በጣም ያነሳሃቸው ሀሳቦች፣ የተናገርካቸው ነገሮች ሁሉ ልክ ናቸው። የዘመናችን ትልልቅ ተግዳሮቶች ናቸው። እንዳልከው ፖርኖግራፊ ወጣቱን በጣም ከቤተ ክርስቲያን ያራቀ፣ በጣም ከእግዚአብሔር ጋር ያለውን ህብረት እያሻከረ ያለ ነገር ነው። Homosexuality ም ደግሞ ያው በድብቅ ይኖራል። አሁን ደግሞ በጣም ቀጣዩ ዘመን ደግሞ እንደምናየው western ኡ ላይ እንደምናየው በጣም የተስፋፋበት ነገር ነው እና እንዳልከው በጣም እሱ ላይ ብንሰራ እና ቤተክርስቲያንም ደግሞ በዚህ ረገድ እንግዲህ ግልጽ አድርጋ ብትሰራ፣ ባትሸፋፍነው ነገሩን፣ ወጣቱ ላይ ብቻ ሳይሆን ደግሞ ትልልቅ ሰዎችም በዚህ ጉዳይ affect ይደረጋሉ እና ቤተክርስቲያን ኃላፊነት ስላለባት፣ ያው ሁላችንም ኃላፊነት ስላለብን ነገሩን ግልጽ አድርገን ወጣቶቻችንን ታዳጊዎቻችንን ከዚህ ነገር ማስመለጥ የምንችልበት ነገር ቢኖር በጣም ጥሩ ነው እና ጥሩ ሀሳብ ነው ያነሳኸው። ቤተክርስቲያን ላይ ነው የምሰራው አንተም። ስለዚህ ቤተክርስቲያን የኢትዮጵያ ወጣት እንግዲህ ብዙ ወጣት ነው ያለው። ኢትዮጵያ እንደውም population ኗን ብዙ ወጣት ነው። ከዛ ደግሞ church ውስጥ ደግሞ ብዙ ወጣት አለ። ቀጠና 2 ደግሞ በወጣቶቿ ትታወቃለች ሙሉ ወንጌል። እና እንዴት ነው ቤተክርስቲያን ወጣቶቿን በአግባቡ ይዛለች፣ በአግባቡ ተጠቅማለች ወይ የሚለው ጥያቄ።
አዎ፣ አሁን እንደ አጥቢያ ከጠየቅሽኝ የእኛን ቤተ ክርስቲያን እንደ ምሳሌ አድርጌ ማንሳት የምችልበት አንዱ እኔ ስለሆንኩኝ ማለት ነው። ግን እንደ ቤተ ክርስቲያን ስንል እንደ ኢትዮጵያ ቤተ ክርስቲያን ወጣቶቹን ተጠቅማለች ወይ ለሚለው አይመስለኝም፣ ወይም እርግጠኛ አይደለሁም። ይህ ማለት እንዴት ነው? ያው ብዙ ጊዜ ይባላል የትውልድ ክፍተት አለ ይባላል እና ይሄንን የትውልድ ክፍተት በጊዜ ካልተሸፈነ አባቶች ተወደደም ተጠላም በተፈጥሮም ቢሆን ያልፋሉ። ግን ያልተዘጋጀ ትውልድ ይረከበዋል ማለት ነው። ቅድም ስታነሺው ነበር። ለምሳሌ በ Europe ሀገራት ላይ ያሉ ቤተክርስቲያኖች አንዱ በጣም challenge የሚደረጉት ነገር ይሄ ነው። አባቶች still አሉ፣ ወጣቱ ግን የለም።
ቤቱ አለ፣ ትልልቆች ናቸው ያሉት፣ የሚረከብ ግን የለም። እና አብሮ ከህንፃ ጋር ግንባታ ጥሩ ነው፣ ግን ትውልድ ላይም ደግሞ መስራትም ያስፈልጋል። እና ይሄኛው ድልድይ የአንዱ ኃላፊነት አይደለም፣ የአባቶች ብቻ ኃላፊነት ነው ብዬ አላምንም። የሁለትዮሽ የቅብብል ኃላፊነት ነው ብዬ ነው ማምነው። እና አባቶች ብዙ ወንጌል ለወንጌል ብዙ ዋጋ ከፍለዋል። ወንጌል እዚህ ድረስ እንዲደርስ በብዙ ዋጋ መክፈል እዚህ አድርሰውታል፣ አምጥተውታል። ይህን ትውልድ ዘመኑን በመዋጀት፣ ዘመኑን በመቃኘት፣ የትውልዱን ፈተና በመረዳት ከትውልዱ ጋር በደንብ ቅርርቦሽ ማድረግ፣ ኃላፊነት መስጠት አምኖ፣ እንግዲህ ወጣት ነን፣ ስራችንም ጥሩ ነው፣ እንፈጥናለንም። ግን ስንፈጥን ልናጠፋም ደግሞ እንችላለን። ስናጠፋ ደግሞ በልከኛ በአግባቡ ያንን ነገር ለማስተካከል መሞከርና ገንዘብ ማድረጉ በጣም እጅግ ይጠቅማል ብዬ አስባለሁ። ሌላኛው እንግዲህ እኛ ጋር ትውልድ ላይ ነው። ቀጣዩ ያለው generation ደግሞ ወጣቱ ትውልድ submit ማድረግ ከኛ በጣም ይጠበቃል። አንዳንድ ጊዜ ደህንነት ያስተማረንን መጋቢ ትንሽ ስናድግ ቴዎሎጂ ስንማር ማስተማር አይችልም ወደ ማለት ትንሽ ልክ ያልሆኑ አይነት አስተዳደጎችን ታያለሽ። እሱ ጤነኛ አይደለም። Submit ማድረግ፣ እነሱ በእውቀትም በህይወትም በኑሮም ይበልጡናል፣ ይቀድሙናል። Experience በጣም ይበልጡናል። 60 70 ዓመት ቤተክርስቲያን እየመሩ እያገለገሉ የኖሩ ሰዎችን ዝቅ ብለሽ ነው እንደው መማር ያለብሽ፣ ማደግ ያለብሽ። ምክንያቱም ዛሬ የዘራሽው ዘር ነው ነገ የሚበቅለው እና submit አድርጎ መኖሩ ከኛ ይጠበቃል። በተሰጠን ደግሞ ኃላፊነት ላይ ልግመኛ አለመሆን፣ ታማኝ ሆኖ እንደሚገባ ማገልገል፣ በእግዚአብሔር ቤት ውስጥ በቃ አቅማችንን ሁሉ የሚችለውን ነገር ሁሉ እያደረግን እየሰጠን ማገልገል ከኛ ይጠበቃል ብዬ አስባለሁ። እና በዚህ መንገድ ነው ክፍተቱን መዝጋት የምንችለው። የአንዱ ኃላፊነት ብቻ ሳይሆን የሁለትዮሽ ኃላፊነት ነው ብዬ አምናለሁ።
በትክክል ሁለታችንም ካልሰራን፣ ወጣቱ ትልልቁም ሰው ካልሰራ ይሄ ክፍተት እየቀጠለ ይሄድና እጣ ፈንታችን እንደዛ ነው የሚሆነው። የውርስ ነው የሚሆነው። የውርስ ዝም ብሎ በቃ ውስጥ ያልገባ ነው የሚሆነው እና ሁለቱም በደንብ መስራት አለባቸው። ልክ ነው። ትክክለኛ ሀሳብ ነው ያነሳኸው። እንግዲህ ወደ መጨረሻ ጥያቄ እያለፍን ነው። ጥሩ ቆይታ አድርገናል። ጥሩ መልሶችም ሰጥተኸኛል። እንግዲህ አንተ ደግሞ ለወጣቱ ያለህ መልእክት ምንድን ነው? እስቲ በመጨረሻ።
እንግዲህ ይህንን ሚዲያ አማኙ ብቻ ሳይሆን ከአማኙም ውጪ ያለው ሰው ወጣት ያየዋል እና የሀገሬ ወጣቶች ልለው የምችለው እግዚአብሔር አብ የሚወደውን አንዱን ልጁን ኢየሱስን ሰጥቷል። ይህ ሁሉ ደግሞ ከዘላለም ሞት እንድንተርፍ ነው እና የመዳን መንገድ አንድ ብቻ ነው። ኢየሱስ ክርስቶስን በማመን ብቻ የሚገኝ የዘላለም ሕይወት ነው። ይህን ማወቅ ያስፈልጋል። በቤት ውስጥ ደግሞ ያለን ጌታ ሊመጣ በደጅ ነው። እንግዲህ ማቴዎስ ምዕራፍ 24ን አይቶ መገመት አይከብድም። በተለያየ ስፍራ የምናያቸው ብዙ ምልክቶች already ተፈጽመዋል፣ ሆነዋል። ጌታ ሊመጣ ነው። ደግሞም ጎን ለጎን ጊዜው የወንጌል ነው። ስለሆነ እግዚአብሔር በሰጠን ስፍራ ላይ እኔ አንድ እንዲህ እምላቸዋለሁ በዙሪያ ላሉት ወዳጆቼ፣ የሚሰራ ካለ እንደሚገባው ይስራ። አንዱ challenge ኡ by the way economical ነው። ወጣት የሚፈተነው የሚሰራ ካለ እንደሚገባ ይስራ። መጽሐፍ ቅዱስ ያልሰራ አይብላ ስለሚል በቃ በትጋት መስራት፣ እግዚአብሔር በሰጠን ነገር ላይ መስራት፣ መታመን፣ አስራትን ደግሞ መስጠትም ደግሞ ያስፈልጋል። ወንጌል እንዲሮጥ ማለት ነው። የሚያገለግልም እንደሚገባ ማገልገል፣ እያነበበ፣ እየተዘጋጀ፣ እየጸለየ፣ ከእግዚአብሔር የሚቀበለውን ያንን መልእክት ይዞ እየቀረበ ሊያገለግል ይገባል ብዬ አስባለሁ። እግዚአብሔር ባስቀመጠን ስፍራዎች ላይ ሁሉ እውነትን፣ ጽድቅን እያሳየን እየተገለጥን ማገልገል ያስፈልጋል ብዬ አስባለሁ። የመጨረሻው መልእክቴ በፈረሰው ቅጥር ላይ በጣም ቅጥሩን መፍረሱን አጉልቶ የሚናገር ትውልድ ሳይሆን ጉበኛ ሆኖ የሚቆም ትውልድ እንድንሆን እግዚአብሔር ዛሬ ይፈልጋል። የቤተ ክርስቲያን ድካም የሚያወራለት ሰው አልጣችም። ቤተ ክርስቲያን እንዲና እንዲያ ሆኗል ብሎ የሚያወራ ሰው አላልታጣም፣ አለ። ግን እኛ እንደ ወጣት የቤተ ክርስቲያንን የፈረሱ ነገሮች ላይ እየቆምን እያገለገልን በእግዚአብሔር ፊት ማሳለፍ ያስፈልጋል እና ከመንፈስ ቅዱስ ጋር በጣም ህብረት ማድረግ፣ እግዚአብሔርን ቃል መሞላት እጅግ በጣም አስፈላጊ ነው። ይሄ ነው በረከት ሊሆን የሚችለው ብዬ አምናለሁኝ። ይህን ይመስላል።
በጣም አመሰግናለሁ ወንጌላዊ ሳሚ። በመጨረሻ ማመስገን የምትፈልገው አካል ካለ እድሉን ልስጥ።
እንግዲህ አብዛኛውን ስትናገሪ እንደነበረው ከአገልግሎትም ከወጣትነትም አንጻር ነው እና ይህንን ስብዕና እንዲገነባ ምክንያት የሆኑ አሉ ሰዎች አሉ እና ቤተ ክርስቲያኔን በጣም አመሰግናለሁ፣ ባርካለሁ። ቤተ ክርስቲያን አገልጋዮች፣ አባቶች፣ ታላላቅ ወንድሞችን እባርካለሁ። ቤተሰቦቼን በጣም ባርካለሁ እና ባለቤቴን በጣም የተባረከ ቤተሰብ አለኝና ይህንን ሁሉ ማመስገን እፈልግ። ከሁሉ በላይ ደግሞ ታማኝ አድርጎ የቆጠረኝን፣ በዚህ ወጣትነት አምኖ ለራሱ አገልግሎት የሾመኝን ጌታን እጅግ አድርጌ ባርካለሁ፣ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተባረኪ።
ተመልካቾቻችን፣ ከእንግዳዬ ጋር የነበረን ቆይታ ይህንን ይመስላል። በቆይታችን እናንተም እንደተባረካችሁ፣ ቁም ነገር እንዳገኛችሁበት ተስፋ አደርጋለሁ። ቀጣይ ልዩ የጄኤምኤም ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።